ጻድቅ በእምነት ይኖራል። ምን ማለት ነው? አሁን ተሰብከነዋል፣ ሁላችንም እናውቀዋለን ይህንን ቃል። ጻድቅ በእምነት ይኖራል። በቃ እንዴት ነው የሚኖረው? እምነት ምንድን ነው? እምነት የሚፈጠረው እንዴት ነው? መፈጠሩ ብቻ ሳይሆን የሚገለጠውስ እንዴት ነው? በእምነት መኖሬን እንዴት አውቀዋለሁ የሚለውን ነገር ነው የምናየው። ትላንት መካኒሳ church ተነሽ ብርሃንሽን አብሪ በሚል church በጣም ድንቅ ጊዜ ነበረን ማታ እና እግዚአብሔር ያወራኝ ነበር። አንድ ነገር ግን አውቃለሁ፣ በኢየሱስ ስም እንግዳ ነገር ይሆናል። እንግዳ ነገር ይሆናል ማለት ሆኖ የማያውቅ ነገር እንደሚሆን በብዙ ያወራኝ ነበር እግዚአብሔር። እንግዳ ነገር የሚሆነው እንግዳ ለሆኑ ሁልጊዜ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ለሚሉ መጽሐፍ ቅዱስ ሁልጊዜ የሚገርመኝ ቃል አለ እና ሁልጊዜ በእርሱ የሚያምን አያፍርም ይላል መጽሐፍ። በእርሱ የሚያምን አያፍርም ሮሜ 10:11 ላይ። በአይሁድና በአሕዛብ መካከል ልዩነት የለም፣ አንዱ ጌታ የሁሉ ጌታ ነው፣ የሚለምኑትንም አብዝቶ ይባርካል ይላል። አሁን ምን አይነት ልመና ነው የሚለምኑትን አብዝቶ ይባርካል የሚለው? ጻድቅ ለምንድን ነው በእምነት የሚኖረው? ሰው ሁሉ በትንፋሽ እንደሚኖር ጻድቅ በእምነት ነው የሚኖረው። ታዲያ ይህ እምነት እንዴት ነው የሚመጣው? እምነት የሚመጣው በመስማት ነው። ደጋግመህ ችግር የምትሰማ ከሆነ ያ ችግር በሕይወትህ ላይ ይመጣል። ለዚህ ነው እምነት ከመስማት ነው አለና መስማትም በእግዚአብሔር ቃል ነው። አያችሁ፣ ጴጥሮስ ሁለት አይነት እምነት ተፈጠረበት። ልክ ኢየሱስ ክርስቶስ በውሃ ላይ ሲመጣ ጥራኝ አለውና ኢየሱስ የጠራውን ምንም ሳያስብ የምድር gravity ን ውሃው ከኃይለኝነቱ ምናምን ሳያስብ ውሃ ላይ ወጣ፣ በስፋልት እንደ አስፋልት አድርጎ ማለት ነው። ልክ እየሄደ እያለ ወጀቡ ራሱ ድምፅ አለው። የወጀቡን ድምፅ ፈርቶ ወጀቡ ማዕበሉ ሲመጣ መስመጥ ጀመረ። ይሄ ትልቅ ነገር የሚያስተምረን ነገር አለ። ጻድቅ ያለ እምነት መኖር አይችልም። በትላንትና እምነት አይኖርም። እምነት ሁል ጊዜ ነው። ደጋግማችሁ አለም አይደል? ለዚህ ነው እኮ እምነት ከመስማት ነው። ደጋግመን የምንሰማው ነገር፣ ደጋግመው በሕይወታችን የምንሰማው ነገር በኢየሱስ ክርስቶስም ሕይወታችን ላይ ተጽዕኖ ያመጣል። ነገር ግን የሰሙት ሁሉ የምስራቹን ቃል አልተቀበሉም ይላል ሮሜ 10:16። ነገር ግን የሰሙት ሁሉ የምስራቹን ቃል አልተቀበሉም። የምስራች ማለት good news ማለት ነው። መልካም ዜና ዕለት ዕለት በመንፈስ በእግዚአብሔር ቃል የማትሰማ ከሆነ የምድር ጦርነት፣ የምድር ችግር ደጋግመህ የምትሰማው ከሆነ አንተም የዛ ነገር ሰለባ አካል ነህ። 2000 ሕፃናት ሲገደሉ ኢየሱስ አልተገደለም። ለምን? ሰዎቹ በሰማይ መረጃ፣ በሰማይ information፣ በሰማይ መልእክት ነበር ዮሴፍና ማርያም የሚንቀሳቀሱት። ሕፃኑን ሊገሉት ይፈልጋሉና ከዚህ ውረድ ይለዋል። በቃ ያ ሁሉ ሕፃናት እምሽክ ሲል ኢየሱስ ለኢየሱስ እንደነበር ይታወቃል። ለምን? በምድር ላይ አንድ ልጅ ብቻ ነበረ። ያ ልጅ by any means አይሆንም እንጂ በልጅነቱ ቢቀጠፍ እግዚአብሔርና የሰው ልጅ ለዘላለም እንደተለያዩ ይኖሩ ነበር። ስለዚህ ሁልጊዜ መኖር የምንችለው አሁን በእምነት፣ አሁን በእምነት፣ አሁን በእምነት ነው። እምነት የአሁን አሁን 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 የምንኖረው ነው። ልክ ትንፋሽን አሁን እንደምንተነፍስ ቆይ በኋላ ተነፍሳለሁ፣ አይ አይ no no ትላንት ተንፍሻለሁ እንደማንል እምነት የሁልጊዜ የቅዱሳን ሕይወት በእምነት መኖር እግዚአብሔር የደነገገ ሕይወት ነው። ሰው በእምነት ይኖራል። ሰው በእምነት ይጸልያል፣ በልምድም ይጸልያል፣ ያለ እምነትም ይጸልያል። ለምን ሁልጊዜ እንደምላችሁ የትኛውም የሃይማኖት ክፍል እምነት አለው፣ ጸሎት አለው፣ ይቅርታ፣ የትኛውም ሃይማኖት ክፍል።
ሰይጣንን የሚያመልክ እንኳን ጸሎት አለው። የኔና የእናንተ ጸሎት ከነሱ ጸሎት የሚለየው ከእግዚአብሔር ጋር ባለን ግንኙነታችን የሚለካው ንግግራችን ነው። ምን ማለት ነው? አመንኩ፣ ስለዚህም ተናገርኩ። ስለዚህ እምነታችን የሚገለጠው በንግግራችን ነው። ቀኑን ሙሉ የምንናገራት ነገር የእምነታችን ልክ ናት። በደንብ ስሙኝ። የምታወሩት ከሰው ጋርም ሆነ ከእያንዳንዱ ግንኙነታችሁ ጋር የምታወሩት ነገር ያ የእምነታችሁ ልክ ነው። ግን አይመስላል። ዝም ብለን ነው የምናወራው፣ ዝም ብለን ነው የምንናገረው። እጭ ብርዱም ራሱ፣ እጭ ፀሐዩ ራሱ፣ እጭ ራሱ ሙቀት ራሱ የእምነት ልክ ነው። ተፈጥሮ ምን ልታደርገው ነው? እንደዛ ካልክ ተፈጥሮ እኮ ነው እሱ። ሲሞ ሞቃት ሲሆን የምትጠቀመው ልብስና ቅዝቃዜ ሲሆን የምትጠቀመው ልብስ አንድ አይደለም። በልብስ እነሱን temperature ኦችን እያማጠንክ ትኖራለህ። በተረፈ በእምነት ዙሪያ ግን እያንዳንዱ ሰው የሚኖረው የእምነቱን ልክ ነው። በደንብ ስሙኝ። ጻድቅ በእምነት ነው የሚኖረው። ነፍሴ አለ እግዚአብሔር ኢየሱስ ሮሜ ምዕራፍ 10 ላይ በሚያፈገፍግ ነፍሴ በሱ ደስ አትሰኝም ትጸየፈዋለች ነው የሚለው። ምን ማለት ነው? ተራ ንግግር እየተናገረ የሚኖር ክርስቲያንን እግዚአብሔር ይጸየፋል። ለምን? እስራኤላውያን ከግብፅ የወጡት ወደ ከነአን ሊገቡ ነው። በምድር ላይ ሲመላለሱ ከግብፅ ወጥተው ሲሄዱ በምድረ በዳ እግዚአብሔር እየመገባቸው፣ መናን እያዘጋጀላቸው፣ እግዚአብሔር እየመገባቸው፣ ጥላ እየሆነላቸው፣ ሐሩሩ የቀን የሌሊት ሐሩር፣ የቀን ሐሩር የሌሊት ቁር እንዳይዛቸው እግዚአብሔር እየጠበቃቸው፣ ንግግራቸው ግን ሁልጊዜ death spirit በመቃብር ወደ ያለ መቃብር ልትጨርሰን አመጣህን ብለው ሙሴ ላይ ያወራሉ። ሙሴን ሲያወሩ እኮ ሙሴን እያወሩት እንዳይመስል እግዚአብሔርን እያወሩት ነው። የት ያውቁታል እግዚአብሔርን? በሙሴ በኩል እንጂ። ምንድን ነው እንደዚህ የምታደርገን? ስጋ እኮ የለም ይሉታል። እግዚአብሔርን ነው። ዛሬም እነሱ እስራኤላውያን በምድር የሉም። አንተ ግን ዛሬም የምታወራው በእግዚአብሔር ላይ ስንፍና፣ ከሰው ጋር ስታወራ እግዚአብሔር እሱን የማይሰማ ይመስልሃል፣ ይመስለናል። ሽንፈት፣ ተራ ንግግር፣ ሐሜት፣ አሉባልታ። ለምን? እምነት ከመስማት ነው የሚመጣው። መርጣ የምትሰማው ምንድን ነው? ምንድን ነው የሚባለው? Platform ቀይረህ ስም ቀይረህ የምትሰማው ምንድን ነው? ማንም እንዳያይ የምትሰማው ምንድን ነው? ምንድን ነው የምትሰማው? እሱ የህይወትህ አንዱ ክፍል ነው። ደጋግማችሁ የምትሰሙት ደጋግማችሁ የምትናገሩት እሱ የእናንተ የህይወታችሁ pattern ነው። የህይወታችሁ አንድ አካል persona ያችሁ ነው። Life style ኣችሁ ነው። ምንድን ነው ደጋግማችሁ የምትሰሙት? ስለ ሰይጣን ነው የምትሰሙት ደጋግማችሁ? ቤት ውስጥ ማንም ሳያችሁ የምትሰሙት ስብከት ሰቆቃ ነው። ቤት ማንም kitchen እያረግሽ ቤት ውስጥ ልጆች ጋር ከልጆች ጋር የምትለቂው energy ምንድን ነው? ጻድቅ የሚኖረው በእምነት ነው። ንግግራችሁ፣ እምነታችሁ። ለዚህ ነው እኮ ቁጭ ብለን አንድ ሁለት ደቂቃ ብናወራ እምነታችሁን አውቀዋለሁ። ሰው አንደበቱ ሲከፈት ጭንቅላቱ ይታያል ማለት እምነቱ ያለበት status ነው ማለት ነው እኮ የሚታወቀው። ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ያው ዛሬ ብርድ ስለሆነ ያው መቼስ የማይቻል ነገር ነው። ያው ሰው ፈተናው በጣም ብዙ ነው። ያው ደካማ ነው። ያው መቼስ ምንም ማድረግ አይቻልም። ደቀ መዛሙርቶች እኔ በላኳችሁ ጊዜ እስቲ የጎደላችሁ አለ ወይ? እጁ ላይ ገንዘብ የለም፣ እጁ ላይ ምንም የለም። አንደበቱ ላይ ግን ቃል እምነት አለ። ያ ቃልና እምነት እንደሚሰራ ያውቃል። የእናንተ ሀብት ኪሳችሁ ውስጥ ያለ አይደለም፣ አንደበታችሁና ልባችሁ ውስጥ ያለ ቃል ነው ሀብታችሁ። ኢየሱስ ያንን የሚዘረዝረው ግብር ሲሉት ጴጥሮስ ና አንድ ዓሣ አጥምድ ውስጥ የሆነውን ነገር አውጣና ለእኔም ለአንተም ግብር ይክፈል ይላል። ኪሱ ውስጥ የለም። ኪሱ ውስጥ የለም ማለት ልብ ውስጥና መንፈሳዊ ዓለም ላይ የለም ማለት አይደለም። መንፈሳዊ ዓለም ላይ ያለውን ወደ ምድር የምትጎትተው በምትናገረው ቃል ነው። Let me claim it የሰው ምኞት እያልኳችሁ አይደለም። ይሄ ዕቃ የኔ ነው፣ ይሄ እሱ እኮ ሌባ ነው፣ ሌብነት ነው። እሱን እያልኩ አይደለም። በደንብ አድርጌ balance አድርጌ ነው የምሰራው። እሱን እያልኳችሁ አይደለም። ይሄ ነገር ወስጄዋለሁ። No, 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 no፣ እሱ ምኞት ነው። አሁንም እሱ እየተንቀሳቀስክ ያለው አሁንም በማየት ነው ማለት ነው። የሰው ዕቃ አይተህ በማየት ከሆነ እሱም አሁንም እያየህ ነው ማለት ነው። በውጫዊ ስሜታዊ ስሜት ነው ያየኸው፣ በአይን ነው ያየኸው፣ እግዚአብሔር ብሎ አይደለም። ብዙ እንግዳ ነገሮች እንደሚሆኑ እግዚአብሔር ያወራኛል። ስለዚህ ምንም ያዙ ይልቀቁኝ አያስፈልግም። ያን ነገር እንደሚይዘው ያን ነገር እንደምወስደው እርግጠኛ ነኝ። ለምን? በመንፈሳዊ ዓለም ያለውን የምትጎትተው በአንደበት ኃይል ነው። መንፈሳዊ ዓለም ውስጥ የሚገባው አንደበት ነው፣ ቃል ነው የሚገባው። ለምን? ይህ የሚታየው ግዑዛዊው ዓለም ከማይታየው መንፈሳዊ ዓለም ነው የመጣው። የመጣው ደግሞ በቃል ነው። ሕይወትህን ልትሰራው የምትችለው በቃል ነው። ሰይጣን የሚፈራው ቃል ነው። በምድር ላይ ሰማይና ምድርን የፈጠረው ኢየሱስ ተወለደ፣ ቃል ተወለደ፣ አካል ለብሶ ተወለደ። ቃል በማርያም በኩል ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ጸጋና እውነትን ተሞልቶ በእኛ አደረ፣ ነበረ፣ አደረ። አሁን ከዛ ከመዛግብት ከልብ ውስጥ ባለው ከእግዚአብሔር ቃል አውጥተህ ስትለቀው ያ ነገር አካል መልበስ ይጀምራል። አንድ ቀን ስለለቀቀው አይደለም። ምክንያቱም ደጋግመህ ተንፍሰህ ኑሮን እንደምትኖረው ደጋግሞ የእግዚአብሔርን ቃል ደጋግመህ የምትናገረው ነገር በህይወት ላይ active ይሆናል። የህይወት persona፣ የህይወት pattern፣ የህይወት life style፣ የህይወትህ አንዱ አካል ይሆናል። የሚኖረው በእምነት ነው። ትላንት ጥሩ ጊዜ ነበረን ብሎ በትዝታ መኖር የዛሬውን መዘንጋት ነው። አያገባህም፣ ትላንት አልፏል። ጥሩ ነው፣ እግዚአብሔር የተባረከ ይሁን። ነገ ተስፋ ነው፣ እግዚአብሔር ይባረክ። የማይቀር የማናቀው ነገ ከፊታችን አለ። እግዚአብሔር ግን የሰጠን ዛሬን እንድንኖር ነው። እባካችሁ እህቶችና ወንድሞች፣ በእምነት መኖር ማለት የሆኑ ሰዎች ተሰብስበው ያሉት ንግግር አይደለም። በእምነት መኖር ማለት መጽሐፍ ቅዱሳችን በእምነት እንድንኖር ሮሜ 10፣ ዕብራውያን 10፣ ዕንባቆም ላይ ይናገራል። ጻድቅ በእምነት ነው የሚኖረው። ታዲያ እምነት በምንድን ነው የሚፈጠረው? በምንሰማው ነዋ። ለዚህ ነው እኮ ሰዎች ሁሉ የሰሙትን ነገሮች ይዟቸው የሚሄደው። ለምንድን ነው ጦር ከፈታው ይልቅ ቃል ወሬ የፈታው የሚበልጠው? ለምን? የማንዘጋው ጆሮ ጭንቅላታችን ላይ ወይንም ተገጥሞልናል። መድፈን አንችልም። ይሄን ጆሮአችንን ግን መምረጥ እንችላለን። ክፍት ነው ጆሮ፣ ጆሮ ባዳ ነው። ታክሲ ውስጥ ቁጭ ብላችሁ የምትሰሙት ሙዚቃ ከሆነ መዝጋት አትችልም። Headphone ካለ ሌላ በ headphone ትቀይረዋለህ፣ ወይንም ደግሞ ሀሳብን ትቀይራለህ። ያለ መስማት አትችልም። ዝጋልኝ ማለት አትችልም። አፍህን ዝጋ ማለት አትችልም። ሰይጣንን አፍህን ዝጋ ማለት አትችልም። የሚውጠውን ፈልጎ ይዞራል። የምትችለው ሀሳብህን መቀየር፣ የምትችለው ቃልህን መያዝ፣ ውስጥ ያለውን የእግዚአብሔርን ቃል መያዝ ነው የምትችለው። እባካችሁ በእምነት መኖራችሁን ለማወቅ ቀኑን ሙሉ የምታወሩት ምንድን ነው? ቀኑን ሙሉ ስለምንድን ነው የምትነጋገሩት? ስለምንድን ነው የምትጫወቱት? ቀኑን ሙሉ ያ ይታያል። በደንብ ነው የሚታየው። ጻድቅ በእምነት በሕይወት ይኖራል። ጻድቅ በእምነት በሕይወት ይኖራል። እህቶቼ ወንድሞቼ፣ የምትሰሙትን ነው የምትኖሩት፣ የምትኖሩትን ነው የምታወሩት። ምንድን ነው የምትሰሙት? ምንድን ነው የምታወሩት? ሁለቱ ነው መገለጫው። ትሰማለህ፣ ታወራለህ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ። ምን ማለት ነው? ከእግዚአብሔር የሰሙ ይሆናሉ። የልጆች ስም ሰላም ይበዛል። በሚናወጥ ዓለም የማይናወጥ ሕይወት የሚኖር ሰው ከእግዚአብሔር የሚሰማ ብቻ ነው። ዓለም በሚያሸረግድለት በናቡከደነጾር ምስል ዓለም እየሰገደ ሶስት ወጣቶች አንሰግድም አሉ። አንሰግድም ሲባል እንግዲህ ያለውን risk አስቡት። ሰው ኑሮ እኮ ውድ ነው፣ ነገሮች እኮ እንትን ነው እያሉ መኖር አይደለም በእምነት መኖር፣ እሱ በሌላ እምነት መኖር ነው። Reality ን መካድ አይደለም እምነት፣ truth ን መያዝ ነው እምነት። እኔ እኮ reality ን ካዱ እያልኩ አይደለም፣ truth ን ያዙ። Reality ና truth ይለያያል። Truth ን ታውቃላችሁ እንጂ reality ን ታውቃላችሁ አይልም። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል እንጂ reality አርነት ያወጣችኋል አይደለም። ጦርነት ነው፣ አዎ። ችግር ነው፣ አዎ። ምን ከምን ወጣ? Truth ግን አይደለም። እግዚአብሔር እረኛዬ ነው። Truth አንዳች አይጎልብኝም። Truth በለመለመ መስክ ያሳድረኛል። Truth በዕረፍት ውኃ ዘንድ ይመራኛል። Truth ነፍሴን መለሳት። Truth ስለ ስሙም፣ ስለ ቴዲ አይደለም፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ፣ አልሄድም እንጂ ብሄድ አንተ ከኔ ጋር ነህና truth ክፉን አልፈራም። Truth በልዑል መጠጊያ ስለምኖር ሁሉም በሚችል አምላክ ጥላ ውስጥ አድራለሁ። Truth reality አይደለም። Reality ና truth አይገናኝም። ኢየሱስ በ truth ነው የኖረው እንጂ በ reality አይደለም። በእውነታ ሳይሆን በእውነት ነው የኖረው። እውነታና እውነትን ለዩ። እውነታ ብዙሃኑ የሚያምንበት ነው። እውነት ግን እግዚአብሔር የሚያወራው ቃል ነው። ጻድቅ እግዚአብሔር በሚያወራው ቃል ነው የሚኖረው። በብዙሃኑ ወሬ አይደለም፣ በብዙሃኑ ዜና አይደለም። እግዚአብሔር በሚያወራው ከኖርክ የእግዚአብሔርን ሕይወት እየኖርክ ነው። የእግዚአብሔርን ኑሮ እየኖርክ ነው። እግዚአብሔር የሚደሰትበትን ኑሮ እየኖርክ ነው። ትላንት ሲሰብክ ለሌላው ሲሰብክ ለሌላው ሲሰብክ እናንተ የእፉኝት ልጆች ብሎ ትላንት በሰበከው ስብከት እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የጫማውን ጠፍር ልፈታ የማይገባኝ ብሎ በመንፈስ ሆኖ ያንን የሰበከውን ጌታ ልክ እስር ቤት ሲገባ እምነት የእስር ቤቱን ድምፅ፣ የሄሮድስን ድምፅ፣ በቃ ያለውን ድምፅ ሰምቶ የምትመጣው አንተ ነህ ወይስ ሌላ እንጠብቅ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሎ ሳይጨርስ ወዲያው እስር ቤት ሲገባ ምንድን ነው ያለው? የምትመጣው አንተ ነህ ወይስ ሌላ እንጠብቅ? ለካ ሰው የሚኖረው በእምነት መኖሩ የምታውቀው ይሄ ነው። ከመንፈስ አቅም ከመንፈስ ክልል ስትወጣ ትወርዳለህ፣ ትበርዳለህ፣ ትቀዘቅዛለህ። ንግግር ያስጠላል። በቃ ህይወት ያስጠላሃል፣ ዓለም ያስጠላሃል፣ የምትተነፍሰው ያስጠላሃል፣ የምትለብሰው ያስጠላሃል፣ የምታስበው ያስጠላሃል። ለምን? ከእምነት ዓለም እየወረድክ ነዋ። እኔ አልቻልኩም፣ እኔ ደክሜያለሁ። እምነት ነው እኮ፣ እየወረድክ ነው፣ እየወረድክ ነው። ለሚወርድ ሰው ደግሞ ወራዳው ይመጣለታል። ለምን? የወራዳውን ንግግር እየተናገረ ነው። የወረደውን ንግግር እየተናገረ ነው። ተራ ንግግር እህቶቼ ወንድሞቼ፣ እኛ በእምነት ቃል ነው የምንኖረው። እና ታዲያ ምንድን ነው የሚለው ታዲያ? ቃሉ በአፍህ ሆኖ በልብህ ሆኖ ቀርቦልሃል። ነገር ግን ምን ይላል ቃሉ? ቁጥር 8፣ ሮሜ 10:8፣ ቃሉ በአጠገብህ ነው፣ በአፍህና በልብህም ውስጥ ነው። የምንሰብከውም የእምነት ቃል ይህ ነው። የቱ? ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ለደህንነት ብቻ ይመስለዋል ይሄ ቃል። በቃ የዳንበት፣ በቃ የደህንነት ቀን ብቻ የሚሰራ ነው።
የምትጸድቀው በልብህ አምነህ ነው፣ የምትድነው በአፍህ መስክረህ ነው። መጽሐፍ እንደሚለው በእርሱ የሚያምን ሁሉ አያፍርም። በአይሁድና በአሕዛብ መካከል ልዩነት የለም፣ አንዱ ጌታ የሁሉ ጌታ ነውና የሚለምኑትንም አብዝቶ ይባርካል። የጌታን ስም የሚጠራ ሁሉ ይድናል። ታዲያስ ያላመኑበትን እንዴት አድርገው ይጠሩታል? ስለ እርሱ ሳይሰሙ እንዴት ያምኑበታል? ሰባኪ ሳይኖር እንዴት መስማት ይችላሉ? ካልተላኩስ እንዴት መስበክ ይችላሉ? ይህም ደገመው፣ የምስራችን የሚያመጡ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ነው። ስለዚህ እዚህ ቤት መጥተህ የምትሰማ የምስራች ነው። Good news ነው። ለምንድን ነው good news ን የምንደጋግም? ህይወታችሁ እሱ ነዋ። ትላንት አንድ ሰው ይመሰክርልኝ ነበር፣ ወንድዬ በኋላ ከመጣ ይመሰክራል። ነገር ግን የሰሙት ሁሉ የምስራቹን ቃል አልተቀበሉም። ሰው የምስራች አይወድም። ሰው ጭንቀት ነው የሚወደው። ሰው ሐዘን ነው የሚወደው። ሰው ዋይታ ነው የሚወደው። በአፉ እኮ አይወድም። በቃ ስሜቱ ውስጥ ያለው እሱ ነው። ማልቀስ፣ ማለቃቀስ፣ መነጫነጭ ለምን ሲባል life ይመስለዋል እሱ። አሁንስ በዛ ይላል። የማይለውጠውን አየር በአየሩ ምክንያት ይነጫነጫል። አይለውጠውም እኮ የማይለውጠውን አንደበቱን ግን ሰዎቹ ወደ ከነዓን የሚሄዱ ሰዎች አንደበታቸውን ግን ለወጡ። ምን እያሉ? ምን ስጋ የለ፣ ዱባ የለ፣ ምን የለ። አዎ ስጋ የማይኖርበት ጊዜ አለ። ከነዓን ትገባለህ፣ ምን ችግር አለ? ለስጋ ከነዓን ትገባለህ። ግን ከነዓን አልገቡም። ነገር ግን የሰሙት ሁሉ የምስራቹን ቃል አልተቀበሉም። ኢሳይያስ ጌታ ሆይ መልእክታችንን ማን አምኗል? አያችሁ፣ መልእክታችን ሰው ደህና ነገር አይፈልግም። ስድብ ያለበት፣ ጦርነት ያለበት፣ መበሻሸቅ ያለበት እሱን ነው የሚወደው። ለምን? ውስጡ እሱ ስላለ። ለዚህ ነው እኮ እዚህ የምትመጡ ሰዎች የሚያስጠላችሁ ሁሉ ነገር። እንግዲያስ እምነት የሚገኘው መልእክቱን ከመስማት ነው። እምነት የሚገኘው መልእክቱን ከመስማት ነው። የመልእክቱን በክርስቶስ ቃል ነው። ከዚህ ውጭ የምትሰማው ነገር ሁሉ ያወርድሃል። እባካችሁ ስትሰብኩ የምስራች ስበኩ። 2000 ዓመት እሺ ጦርነት ስበክ ታየዋለህ። መጀመሪያ ጦር ቤት ከቤት አይወጣም። ስለ ሞት ስበክ፣ ወይ ከአንተ ወይ አንተ ትሞታለህ። ደጋግመህ የምትኖረው ነው የምትኖረው። ነገር ግን አልሰሙ ይሆን ብዬ ጠይቃለሁ። በእርግጥ ሰምተዋል። ድምፃቸውን በምድር ሁሉ ቃላቸውም እስከ ዓለም ዳርቻ ተሰማ። ደግሜ ጠይቃለሁ፣ እስራኤል አላስተዋሉ ይሆን? በቅድሚያ ሙሴ እንዲህ ይላል፣ ሕዝብ ባልሆኑ አስቀናቸዋለሁ። እስራኤላውያን ሕዝብ ባልሆኑ ሕዝቦች አስቀናቸዋለሁ። በምነማ? በእኔና በእናንተ። ማስተዋል በሌለው ሕዝብ አስቆጣቸዋለሁ። ኢሳይያስም በድፍረት ላልፈለጉኝ ተገኘው። ለማ? ለእኛ። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። አያችሁ፣ ለእሱ ወደ ሆነው አልተቀበሉም መልእክቱን። ላልፈለጉኝ ተገኘው፣ ላልጠየቁኝ ራሴን ገለጥኩላቸው ለእኔና ለእናንተ ይላል። ስለ እስራኤል ግን ወደማይታዘዝና እሺ ወደማይል ሕዝብ ቀኑን ሙሉ እጄን ዘረጋሁ ይላል። ወደማይሰማ እና ታዲያ እንግዲህ እስራኤል ሕዝቡን ተዋቸውን ብዬ ጠይቃለሁ። በፍጹም በፍጹም። ለማይተውህ ነገር የተተወ ሕይወት እየኖርክ መንግሥተ ሰማያት ለምን ትገባለህ? በጌታ አምነሃል። መንግስትህን ማንም አይነጥቅህም። በምድር ላይ ያለውን quality life፣ በምድር ላይ የተወሰነልህን በረከት። ለዚህ ነው እኮ መጽሐፍ ቅዱስ ሁልጊዜ እንደምላችሁ ጳውሎስ ምን ብሎ ነው የሄደው? በቅዱሳን መካከል ርስትን ሊያወርሳችሁ ለሚችል ለጸጋው ቃል። አንዳንዱ በጣም እድለኛ ነህ ይለኛል። አንዳንዱ በጣም እኮ ይለኛል። ነገሮች ሁሉ እንትን ነው የሚፈጥነው ነው ይሉኛል። እሱን ያደረኩት ራሴ ነኝ። ማንም ሰው አይደለም። ራሴ ከጸጋው ቃል ውጭ ሌላ ነገር አልሰማም። ያው መኑካ ምስክር ነች። አልሰማም። የፈለግከውን ብትለኝ እየሳኩ ነው የማልፈው። ያንን ምርጫ የመረጥኩት እኔ ነኝ። ከዛ ውጭ አይሆንም። ትላንት ወንድሜ ከውጭ መጥቶ ተገናኘን፣ ምሳ ጋበዝኳቸውና ከእጮኛው ጋር አሁን ሰርግ አላቸው እና የሚመሰክሩልኝ ምስክርነት አዲስ አይደለም። የሆንኩትን ነው የሚናገሩት። የሆንኩትን ያንን ህይወት የሰራሁት እኔ ነኝ። በአእምሮ መታደስ ተለወጡ፣ ተለውጬ ያስቸግራል። አዎ አልሰማም፣ ሌላ ለውጬው ራሴን። መጽሐፍ ቅዱስ እለውጣችኋለሁ ሳይሆን ተለወጡ ነው የሚለው። ለወጥኩት ራሴን፣ አስተሳሰቤን ቃኘሁት፣ አስተሳሰቤን ገራሁት በእግዚአብሔር ቃል። ከዛ ውጭ መኖር አልችልም። ከዛውን ልምድ ሆነ። ልታስለቅሰኝ አትችልም፣ ልታናድደኝ አትችልም። የሚያናድድ ነገር የለም አይደለም። በምንዴት አረፋ የምደፍቅ ሰው ነበርኩ። በቃ በቃ በፍጹም በቃ እንደዛ አይነት አሁን የለም የለም። የሆነ ነገር mistake ቢፈጠር ያን mistake እንዴት እግዚአብሔር እንደሚጠቀምበት ገብቶኛል። አውቄ ሰውን አልበድልም። አውቄ ተንኮልና ሴራ አታገኝብኝም። አውቄ የሆነ አላረገውም። ግን አንድ ነገር ገባኝ፣ በእምነት እንዴት መኖር እንዳለብኝ። በእምነት መኖር ማለት እግዚአብሔርን አምናለሁ። አንተ እኮ አይደለም አይደለም። እያንዳንዷ በምናገራት ቃል ተራ ቃል፣ የሽንፈት ቃል አይወጣኝም። በፍጹም በፍጹም። ነገሮች እንደሚቻሉ ገብቶኛል። ነገሮች ከኔ እንደሚጀምሩ ገብቶኛል። ነገሮቼን የምሰራቸው እኔ እንደሆንኩ ገብቶኛል። በቃ የሽንፈት ቃል ደከመኝ፣ ዛልኩኝ፣ ምንም አይወጣም ከኔ። ለካ የእምነት ቃል እሱ ነው። የእምነት life እሱ ነው። ራስህን በእግዚአብሔር ቃል እየከበብክ፣ በእግዚአብሔር ቃል እያጠርክ፣ በበረከት እያጠርክ፣ በእግዚአብሔር ሐሳብ እያጠርክ ስትኖር አጥርህም ሕይወትህም ኑሮህም ንግግርህም ተግባርህም እየተለወጠ ይመጣል። ደጋግሜ የምሰማው፣ ደጋግሜ የማደርገው፣ ደጋግሜ የምሆነውን ነገር ነው። ቆይ ተኝ ይልሻል። በቃ ቆይ ትንሽ በቃ በኋላ ይልሻል። በኋላ እኔ ታውቂዋለሽ። ለምንድን ነው በኋላ የምትለኝ? ምን አገባህ ባል ማለት ነው ያለብሽ። ለምን የሚሰማ አካል አለ። ውሃ አይሰማም ይላሉ። ማዕበል አይሰማም ይላሉ። እንዴት ነው የተፈጠረው? ሰምቶ አይደል የተፈጠረው? ማዕበል ውሃ ሁን ውሃ ሆነ፣ ሰማይ ሁን ሰማይ ሆነ፣ ምድር ይሁን እና ታዲያ ሰምቶ አይደል እንዴ ታዲያ? እና ይሄ ነገር መንፈሳዊ ዓለም አይሰማም እንዳትል፣ የማይሰማ ነገር የለም። ከፈለክ በሁለት ብርጭቆ ውሃ ሳይንቲስቶች ያጠኑት ጥናት ለአንዱ የእርግማን ቃል እያወሩበት ፍሪጅ ውስጥ ከተቱት፣ የአንዱ የበረከት ቃል እያወሩ ፍሪጅ ውስጥ ከተቱት። ያኛው ሲጨራመት ይሄኛው ለምን ሲባል ህይወታችን ሙሉ አይምሯችን፣ ሰውነታችን ከ90% በላይ ውሃ ነው። ውሃ ቅርጽ የለውም። ቅርጽ ግን ታስይዘዋለህ። በምን? በረዶ ቤት በመክተት። ምን ማለት ነው? በረዶ ቤት ያንን ነገር እያቀዘቀዘ ያቆየዋል ማለት ነው። ሌላ እኮ አይደለም። የእግዚአብሔር ቃል ሁሌ ስታወራው fresh ይሆናል። ፍሪጅ ነው ማለት ነው እኮ። ቅርጽ ትሰጠዋለህ። ብቻ እሱ ብቻ አይደለም። አንተ ማንነት structure ህን ቅርጽ መስጠት ትችላለህ። አንዳንድ ነገር ብነግራችሁ odd ስለሚሆን እተወዋለሁ። Odd ነው ማወራችሁ። የአካላችሁን structure መቀየር እስክትችሉ ድረስ ነው እምነት የሚሰራው። እግዚአብሔር ምስክሬ ነው። You are blessed ሳርቾ መቀየር ትችላላችሁ። ሰውነታችሁ በውሃ ነው የተሞላው። ውሃ ሲል ሁለት አይነት ውሃ አለ።
በእግዚአብሔር ቃል ላይ። የእግዚአብሔር ቃል በኤፌሶን 5 መሰረት ውሃ ነው። የእግዚአብሔር መንፈስ ደግሞ በዮሐንስ 7 መሰረት የእግዚአብሔር መንፈስ ውሃ ነው። ይህን ውሃ፣ ይህን የእግዚአብሔር ቃል ውሃ፣ ይህን መንፈስ ቅዱስ ውሃ ሁልጊዜ በመታጠብ፣ ሁልጊዜ በመታጠብ ስላችሁ ሰውነታችሁ ስትታጠቡ ልክ እንደዛ ልክ የውስጣችሁን የእግዚአብሔርን ቃል ስታስገቡ ውሃ ነው። Structure ኡን መቀየር ትችላላችሁ። ማንም ሰው አይነግራችሁም። እኔ በህይወት ያየሁት ነው። የሚኖረው እንደዛ ነው። ንግግራችሁን ብቻ በመስማት ማንነታችሁን ነግራችኋለሁ። ያው እንግዲህ እንደዚህ ይሆናል። መጣ ወንድዬ፣ በኋላ ምናልባት ከመጣ ይነግራችኋል። ልክ መጣና ቴዲ ጸልይልኝ አለኝ። እሱ ስለመሰከረ በኋላም መጥቼ ነገ መሰክራለሁ ስላለኝ ስዊዝ ነው የሚኖረው ብሩኬ ካለ ማለት ነው። መጀመሪያ የመጣ ቀን እሱ የመሰከረውን ነው። ከዛ እያወራን እያለ spirit እንዳለ እግዚአብሔር ተናገረኝ። ከዛ እየጸለይኩ በ vomit ወጣ። እያየሁት ንግግሩን ከነ ድምፁ still now ትዝ ይለኛል። ሌላ ጊዜ እነግርሃለሁ የሆነውን ብሎ ባለፈው ሲመሰክር ሰምታችኋል። እንዳለ በዛ ወጣ። ከዛ እንደገና ቴዶ እስቲ ሌላ ካለ አለኝ። አይ ሌላ የለም። ልክ በስንተኛው ቀን አሁን ደግሞ እኔ እገባለሁ አስራ ምናምን አመት የኔ አይሳካም። 10 ሰው እንሄድና 10 ሰው ሄደን የኔ ብቻ ይበላሻል። 10 ሰው እንሄዳለን፣ የኔ ብቻ ይበላሻል። ምንድን ነው ስል እያወራኝ እግዚአብሔር የሆነ ነገር እያነሳኝ እንግዲህ ታምናለህ አልኩት። አሁን ደግሞ የሚሆነው ይሄ ነው፣ ይሄ ነገር ትወስዳለህ አለኝ። አሜን በል አልኩት። ተቀብያለሁ አለኝ። You will see። እኔ ታውቃለህ መዘብዘብ አልፈልግም። አንተ ከምትለው ይልቅ እኔን ቃሌን ነው የማምነው። ለምን የኢየሱስ ሕይወት እንደዛ ነው። እንሻገር ብሎ ይተኛል እንጂ ስንጠፋ አይገድህም ብለው ምናምን ሲሉ እሱን አይሰማም። አልሰማም፣ እኔ እሱ አልሰማም። Specially ኢትዮጵያዊን አልሰማም፣ አሜሪካዊንም አልሰማም፣ ማንንም አልሰማም። የምሰማው የእግዚአብሔርን ቃል ነው። ይሄ ማለት ሰውን ቃል ነው ማለት አይደለም። ተራ ሀሳብ አልሰማም። የእግዚአብሔርን ቃል ስነግረኝ ውይ I love it ብሎ ዝም ብለህ ስትዘበዝበኝ አልሰማም። ዝም ብዬ ቁጭ ልል እችላለሁ። አሜንም አልልህም። ዝም ብለህ ስትዘበዝብ የጸጋ ቃል ያልሆነ የፍርድ ቃል ዝም ብለህ ስታስፈራራ እሱን አልሰማም። ከልቤ አፈርጠዋለሁ በቃ። ከዛም በኋላ ስማ አልኩት። በጌታ በኢየሱስ ስም ግርዶሹን አነሳው። ሄዶ ቴዲ ምንም አላደርጉም አለ። ትላንት ሲመሰክርልኝ ካስቀመጡት ቦታ አውጥተው ሰጡኝ። ምንድን ነው እስከ ዛሬ ብዬ እንትስ በቃ ይሄ ነው መንፈሳዊ ዓለም ነው። በቃ ያዘገያል፣ ያቆማል። ስለዚህ እኛ አይተን የምንመተዋለን። በቃ አሁን ተገርሞ ተገርሞ ይነግረኛል ማለት ነው። ለምን ሲባል በቃ አይሳካልህም ይለዋል። ያንተ መጨረሻ ነው ይለዋል። እሱን አምኖ ተቀብሏል። አምኖ ተቀብሏል። ስለዚህ ያ ነገር ነው የሚሰራበት። ቤት መሻር ትችላለህ። No, no, no፣ እንደዚህ ነው የሚሆነው፣ እንደዚህ ነው የሚሆነው፣ እንደዚህ ነው ንገሩት ቃል። ለምን አንድ በቆሎ ዘርታችሁ ብትለቁት no አይልም። አረም ደግሞ ያበቅላል። በቆሎው ጋር አረም ይበቅላል። ይህ የተፈጥሮ ሕግ ነው። ነውጡ የለውጡ አካል ነው። በቃ በእኔና በመኑካ መካከል የነበረው ነውጥ ልነግራችሁ አልችልም፣ ግን የለውጡ አካል ሆነ። የለውጡ አካል ነው የሚሆነው። አረሙ ሲበቅል አረሙን አትነቅለው፣ አብረን እንዳትነቅለው፣ እንክርዳዱ ጋር እንዳትነቅሉ ተው አለ። ስለዚህ ትነቅለዋለህ። ከዛስ ዝም አትለውም፣ ትኮተኩተዋለህ። ምንድን ነው? I am blessed, I am prosper, my life is upward and forward, for God has not given me spirit of fear but of power, of love and of sound mind። ማጠጣት እኔ ባለጸጋ ነኝ፣ እኔ ማጠጣው እስኪ ሰለቻት ምን አልበዛም እንደ እስኪሉ ድረስ አሰን ደጋግሞ pattern ይሆናል። በቃ አንድ የሰውነት አካል ይሆናል፣ person ይሆናል፣ personality ይሆናል።
Identity ይሆናል፣ life style ይሆናል። ከዛም በኋላ የአንተ ነገር ስክት፣ የአንተ ነገር ስክት፣ በቃ እንደዛ ነው የሚሆነው። እንደዛ ነው የሚሆነው። ያላሰብከው ነው የሚሆነው። ይህን ስታስበው ያ ይሆናል፣ ያን ሳታስበው ይሄ ይሆናል። ሳላስባቸው ማለት ነው። ስለ ቁስ ባወራላችሁ ስለ ቁስ አይወራም እንጂ ያላሰብኩት ቁሶች አላወራውም። ስለ ቁስ ህይወት ነው እሱ፣ እኔን አጋዥ ነው እንጂ በቃ እባካችሁ ከእምነት አትውረዱ። ከእምነት መውረድ ቃል መቀየር ነው። ከእምነት መውረድ ንግግር መለወጥ ነው። ንግግር አትቀይሩ፣ አትቀይሩ እህቶቼና ወንድሞቼ። እንጠብቃችኋለን፣ እንጠብቃችኋለሁ። እኔ እንደሆነ ንግግር የሚቀይር ሰው ህይወቱን እየቀየረ ያለ ሰው ነው። ወደ ድል ንግግር፣ ማለዳ ወደ ድል ንግግር ምናምን። ይሄ ሰው ሁልጊዜ የድል የክብር ቃል እያወጣችሁ ስትሄዱ ንግግራችሁ እሱ ነው። ምንድን ነው የምታወሩት እህቶቼና ወንድሞቼ? ንግግራችሁ ምንድን ነው? ካፋችሁ የሚወጣው ቃል ምንድን ነው? ሐሜት? ብቻችሁ ሆናችሁ የምታስቡት ሀሳብ እሱ እናንተ ናችሁ። እሱ እናንተ ናችሁ። ምንድን ነው የምታወሩት? ምንድን ነው የምትዘክሩት? ምንድን ነው የምትዘምሩት? መዝሙራችሁ ምን አይነት መዝሙር ነው የምትወዱት? ምን አይነት መዝሙር ነው የምትወዱት? የጭንቀት መዝሙር ነው? መዝሙር ደጋግማችሁ የምትሰሙት ስለ ክብር ነው? ስለ ፍቅሩ ነው? እኔ ሁሌ ስለ ፍቅሩ፣ ስለ ምስጋና፣ ከዚህ ውጭ የለም። በቃ ፍቅሩ ምስጋና፣ ፍቅሩን ምስጋናውን፣ ፍቅሩን ምስጋና፣ ከዛ ውጭ መዝሙር አልሰማም። ምን ይዤ ልቅረብ በፊት ጌታ ሆይ ደስ ላሰኝ። ኧረ እባክሽ ዘምረሽ ልብሽ ወልቋል። ጽድቄ የመርገም፣ እኔ ጽድቄ የመርገም ጨርቅ አይደለም፣ ጽድቄ ክርስቶስ። ምን ይዤ ልቅረብ በፊት ይባላል። ነውር እኮ ነው። የተሰጠህን ህይወት እኮ ማቃለል ነው። ግን ጥሩ ይመስላል፣ ትህትና ይመስላል። ጌታ ሆይ ደስ ላሰኝ። ምን አስደስተው ታውቃለህ አንተ? በእርሱ የሚለኝ ደስ የሚለኝ የምወደው ልጄ እሱ ነው። አንተ ምን አስደስተው ታውቃለህ? ለማስደሰት አትታገል። ለማስደሰት መታገል እግዚአብሔር ለማስከፋት መጣር ማለት ነው። እግዚአብሔር የሚደሰተው በእምነትህ ነው። የእምነት መዝሙር ነው ይሄ። ብሽቀት መዝሙር ነው። የድቀት መዝሙር። ምን ይዤ ልቅረብ ሞዛዛ መንፈስ። ምን ይዘህ ቅረብ ነው ያለ እግዚአብሔር። ምን አለ ይዘህ የምትመጣውስ? ብትገልጠው ጉዴ። እኔ ጉድ የለብኝም። ምንድን ነው የሚገለጥ ጉድ ያለው? ከየት የመጣ ጉድ? የሞተ ጉድ፣ መስቀል ላይ የሞተ ጉድ እንደገና የሞተ ህይወት ማን ያደርግለታል? አንተ መዝሙሯ ግን ደስ ትላለች። በቃ እግዚአብሔርን የሚያባባ፣ እግዚአብሔር እንዴት እንደሚናደድ ይህን መዝሙር ስትዘምሪ፣ ማን ቅረብ ያለሽ ጌታ ሆይ አራት አስደስሽኝ፣ ጽድቄ የመርገም ጨርቅ ነው፣ ብትገልጠው ጉዴ ብዙ። የሞተ ህይወት ይዘው እግዚአብሔር ፊት ይቀርባል። እሱ መስቀል ላይ የተገደለና ያለቀለት ህይወት ይዘህ ትቀርባለህ። ዛሬ ሃይማኖት እሱን ይዘህ እንዴት ትቀርባለህ? በአብ ቀኝ ቁጭ ብዬ እኔ ምንድን ነው የማቀርበው? Thank you Father እያሉ ከመኖር ውጭ። I know ሃይማኖተኞች እንደሚያማችሁ፣ ግን አሳምሜ ይሄ ብጉንጃችሁን እንደ ገሽልጬው ብትፈወሱ አይሻልም? እያከኩት ከመኖር ነገም መጥቼ እህቶቼ እግዚአብሔር ልበልሽ ምን ያደርግልሻል? በመረቀልን። እስቲ አንድ መንግስት የሆነ ትምህርት ቤት መርቆ ሪቫን ቆርጦ ይገባል። ከዛ አንተ ገብተህ መማር ነው። ለዚህ ነው በመረቀልን፣ እሱ በመረቀልን ያልተመረቀ መንገድ ምን ትሰራለህ? ውጣ በጌታ በኢየሱስ ስም። ካልተመረቀ መንገድ ውጡ በኢየሱስ ስም። የድህነት መንገድ እግዚአብሔር አልመረቀልንም። የባዶነት መንፈስ እግዚአብሔር አልመረቀልንም። መንገዱ የተመረቀልን የጽድቅ መንገድ፣ የተመረቀልን የበረከት መንገድ፣ የተመረቀልን የደስታ መንገድ፣ የተመረቀልን የረፍት መንገድ። ባልተመረቀልን መንገድ ምን ትሰራለህ? ባላለቀ ቤት ምን ትሰራለህ? Already tetelestai አልቋል፣ ተፈጽሟል፣ finished በቃ አላቀውም። ቴዲ እኔ ትላንቱን ቴዲ ትላንት አላቅም፣ ሞቷል እሱ። ጳውሎስ እንደ እስጢፋኖስን ስታስገድል እኮ ነበር። አላቀውም፣ እሱን ሞቷል። Dead። አዲስ ሕይወት በትንሣኤ ጀምሬያለሁ። የሚሟገተኝ ካለ በእግዚአብሔር ቃል ይምጣና እንነጋገር። አዲስ ሕይወት የጀመርኩትን ሰው እንደገና እንደገና ሌላ ሕይወት ውስጥ አታስጀምረኝ። በስብከት አትነዝንዘኝ፣ አታስፈራራኝ። አልፈራህም፣ ምንም አይመጣም። ከዓመተ ፍዳ ወደ ዓመተ ምሕረት ውስጥ ገብተናል። 2000 ዓመት በምህረቱ መጠቀም የኛ ድርሻ፣ አለመጠቀም የኛ ድርሻ። የሚጠቅመንን ግን በእምነት መኖር ነው። በእምነት መኖር ማለት ንግግር ሳይቀይሩ መቀጠል ማለት ነው። እህቶቼ ምንድን ነው የምታወሩት ቀኑን? አይ እኮ ቀልድ ነው፣ ጨዋታ ነው፣ ምንም ችግር የለም። ንግግራችሁ በጨው እንደተቀመመ ይልና በጸጋ ይሁን። አንጫወትም እያልኩ አይደለም፣ እንትን አንልም እያልኩ አይደለም። ግን life ኣችን ግን የእግዚአብሔር ሕይወት ስንመጣ በራሳችን ጥረት ለመጣር፣ ለማገልገል መታገል፣ ለማገልገል መታገል የቱ ጋር መጽሐፍ ቅዱስ ያጽፏል? የሰው ልጅ ሊያገለግል እንጂ ሊያገለግሉት አልመጣም። እሱ ነው የሚያገለግለው በእናንተ coworker ኦች፣ አብረን የምንሰራ ሰራተኞች ብቻውን አይሰራም፣ ከኔ ጋር ነው የሚሰራው። በእምነቴ ልክ ነው እግዚአብሔር የሚሰራው። ለዚህ ነው ጳውሎስ በእኔ ሁኔታ ልጁን ሊገልጥ በወደደ ጊዜ ከስጋ ለባሽ ጋር ከደምና ከስጋ ጋር አልተማከርኩም ያለው። አንዳንድ ነገር ሲነግረኝ ወገኖቼ ከአይምሮዬ በላይ እንደሚሆን አውቀዋለሁ፣ ግን ለቀዋለሁ፣ አልፈራም። ምን አገባኝ? Risk ኡን እሱ ነው የሚወስደው። ውይ ሲሆን ደግሞ የሚባረከው እኔ ነኝ። ለካ እግዚአብሔር አይባረክም ወንድሜ፣ ብሩክ ነው እሱ። ለካ ለእኔ በረከት ነው፣ ለእኔ ክብር ነው እግዚአብሔር ልጁን መስቀል ላይ ታዲያ ምን አስመጣው? ከሰማይ ሰማያት አውርዶ እልፍ አላፍ መላእክቶች ከሚሰግዱለት ከዛ ወጥቶ እዚህ ወርዶ ምን አስመጣው ታዲያ? እኔን ካልወደደ እኔን ሊገል። ልጆቻችሁን እናንተ መጥፎ ነገር ውስጥ እንዲገቡ ትፈልጋላችሁ? ሲርባቸው እንዲራቡና በቃ ቆይ ተጠምታ ምንድን ነው አስተሳሰብ? እናንተ በጠኔ እንድትኖሩ የእግዚአብሔር አጀንዳ ነው። በለቅሶ እንድትኖሩ እግዚአብሔር እንድትይ የእግዚአብሔር ፍቃድ ነው። ልጅሽ እንደዛ ለቅሶ እንኮ ምግብ ሲለምንሽ አትሰጪውም። ያ ሐኪም ቤት ነው የምትወስጂው። ምን ሆኗል? ያለ ባህሪው ልጁ ማልቀስ አበዛ። ዶክተር ምን ሆኖ ነው ለቅሶ አበዛ? ክርስቲያንም ለቅሶ አበዙ እኮ ምን ሆነው ነው? ደስ ይበላችሁ የሚለው ቃል አጣመው አንብበው አልቃሽና ማላጅ እያልክ ስም እያወጣ ምንድን ነው እሱ? የቱ ጋር አልቃሾች ናቸው? እስቲ ሂዱ እነሱን ሰዎች ያቸው ቤታቸውን ይኸው በለቅሶ የታጀበ ምዕራፍ በቃ እግዚአብሔር እንደዛ ነው የሚሰማው ተብሎ ማለት ነው። እኔ ልጄ በለቅሶ አለንጋ እየተገረፈ እኔ ደስ ሲለኝ ልጄ እሰማሃለሁ። በቃ ስታለቅስ ስታለቅስ ነው የምሰማህ ልጄ። እሺ ልጄ ቀን ልቅስ በል እንጀራ ምሳ ሰዓት ምሳ ለእስቲ ይኸው ገርፌ ገርፌ ለቅሶውን ነው ማወጣለት። አንዳንዶቻችሁ እየተገረፋችሁ ነው ለቅሷችሁ እስኪወጣላችሁ ድረስ ይወጣልሃል። አሁን ማልቀስ ላለው ይጨመርለታል። ለቅሶ አለ፣ ለቅሶ ይጨመርልሃል። አንዱን ሳትለው ሌላ ለቅሶ ላለው ነው የሚጨመርለት። ምንድን ነው ያለ? እኔ ጋር ምንድን ነው ያለው? እረፍት ነዋ፣ እረፍት ይጨመራል። እኔ ጋር ደስታ ነዋ፣ ደስታ ይጨመራል። ያው እኮ ሳንታገል እኮ ሰው በቃ እንደዚህ ነው ብሎ ሳንታገል እግዚአብሔር ታግሎልን ሰርቶልናል። እና ጋሻቤ ምስክር ናቸው፣ እነ ክያ ምስክር ናቸው። ምንም ትግል አያስፈልግም።
ትግል አያስፈልግም። ነገሮች ሁሉ ያው መኑካል ይው ስትሄድ ስክት፣ ነገሮች ስክት፣ እዛም ስክት፣ እዚህም ስክት፣ እዚህም ስክት። በዚህ ምክንያት የቤተሰቦቹ አንዳንድ ጉዳዮች ራሱ ስክት ስክት ስክት። በቃ ትግል አይደለም ህይወት መፍሰስ ነው የምላችሁ። እስቲ ለመተንፈስ የሚታገል ሰው አለ? ለመተንፈስ እንደማትታገሉት ሁሉ ለህይወት አትታገሉ። የኢዮብን ጥቅስ እየሰማችሁ ህይወት በምድር ላይ ብርቱ ሰልፍ ነው ኢዮብ ነው ያለው። ሁለት እጥፍ ሲመጣለት ግን ጸጥ። አሁንስ መስማትን በጆሮ ሰምቼ ነበር፣ አሁን ግን ዓይኔ አየች ብሎ ሌላ ዓለም ውስጥ ገባ። ሁለት እጥፍ። የኔና የእናንተ ጌታ ሰዎችን ሊያሰቃይ የመጣ፣ ሰዎች በሰዎች ስቃይ የሚደሰት፣ አስለቅሶ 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 መጨረሻ ላይ የሚያስቅ እግዚአብሔር የለም፣ የለም። እንደዛ መስቀል ላይ ያለቀሰልኝ ምን ሆነ? ውይ መስቀል ላይ የተሰዋልኝ ልዩ መስዋዕት፣ ቅዱስ መስዋዕት ስለ እኔ ኃጢአቱን እግዚአብሔር ፊቱን አዞረበት በቴዲ። ኢየሱስ ያንን በውክልና ወሰደልኝ። አሁን ኩነኔ የለብኝም። ልሳሳት እችላለሁ፣ ልበድል እችላለሁ፣ ልተላለፍ እችላለሁ። ኃጢአት ላደርግ ግን አልችልም። ኃጢአት እና መተላለፍና በደል ለዩ። በደል ተሳስታችሁ ልትበድሉ ትችላላችሁ። ኃጢአት ግን ማለት ማንነት ነው፣ person ነው። ኃጢአት ደስ እያላቸው ነው የሚያደርጉት ኃጢአትን ዓለማውያን። ማታ ስንጨፍር፣ ሌሊት ሙሉ ስንዘሙት፣ በቃ ፈታ ስንል እሱ life style ኣቸው ነው። አየህ፣ አንተ ግን እሱ ልትበድል ትችላለህ፣ ልትተላለፍ ትችላለህ፣ ልትሳሳት ትችላለህ። መንገድ ላይ የሄድክ አንሸራቶ ወድቆ ወደክ ማለት ኑሮህ ማለት አይደለም። ተነስተህ እንደምትቀጥለው ነው። ጻድቅ ነው የሚወድቀው የሚነሳው። ልትበደል ትችላለህ፣ sorry ብለህ መቀጠል ነው እንጂ በቃ እንዴ ወድቄያለሁ church ም አልሄድም በእንደዚህ በተጨማለቀ ህይወት ውስጥ ብለህ ጭምልቅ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  እልቅ ትላለህ ማለት ነው። ደክመህ ና ና ና እኛ ጋር በጸጋው ቃል አክመን አድሰነ ትሄዳለህ። ነገም ድገም ና። ከዛስ ጽድት ብለህ እንደነህዊ ጀግና ሆነ ትቀጥላለህ ማለት ነው። ሌላውን እያነሳ ማለት ነው። ሀይ በቃ ሌላውን እያከምክ፣ ሌላውን እያደስክ፣ ሌላውን እያነሳ ትሄዳለህ። ቸርነትህና ምሕረትህ ይቀድሙኛል ቢልሽ ይከተሉኛል ስለሆነ ዝም ብለህ ሂድ ወንድሜ። ይሄ ሸቃባ የሆነ ሰባኪን አትስማ። ጸጋውን ቃል የማይነግርህ ለእሱ ለመቀፈያ የሚያመቻችን ስብከት አትስማ። Enjoy አድርግ፣ ሂድ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ነው የሚለው። የእግዚአብሔር ቤት መኖሩ ደግሞ አንዳንዱ ያጠራጥራል። ጻድቅ የሚኖረው በእምነት ነው። እምነት የሚገለጠው በንግግር ነው። ንግግርሽ ምንድን ነው? አንዳንድ ሰው moody ነው። Mood ነው በቃ የሚመራው፣ temperature ነው የሚመራው፣ ሰዎች ነው የሚመሩት። እግዚአብሔር ሲመራ ወደ ደስታ ነው የሚመራ። እግዚአብሔር ሲመራ ወደ እረፍት። እግዚአብሔር እረኛዬ ነው፣ በነጣ ባጣ በገረጣ በሾጣጣ ይመራኛል አይልም። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ፣ መስኩን ስማው፣ በረፍት ውሃ ዘንድ ነው እንጂ አይ በገረጣ መስክ እረፍት በሌለው እሱ ነፍሴን እንኳን መለሳት ነው የሚለው። ስንቶቻችሁ የእረፍት ሕይወት እየኖራችሁ እንደሆነ አውቃለሁ። አሁን ስንቶቻችሁ እየሳቃችሁ እየኖራ እንደምትኖሩ አውቃለሁ። ማንም እንዲነግረኝ አልፈልግም። መንፈስ ይመሰክርልኛል። ይህ ሳምንት የእምነት በእምነት የእግዚአብሔርን መንፈሳዊ ዓለም የምትዝቁበት ሳምንት ይሁንላችሁ በኢየሱስ ስም።
ያን የምትዝቁት በንግግራችሁ። የመንፈሳዊ ዓለም ያረገዘ ዓለም አለ። ምን ማለት ነው? ሙሉ ዓለም አለ፣ ጉለት የሌለበት ዓለም። የምትሸነቁሩት በቃል ነው። በቃ የምትሸነቁሩት በቃል ነው። የምትሸነቁሩት በቃል ነው። የምታወርዱት በቃል ነው። ምን አይነት ቃል? የእግዚአብሔር ቃል፣ የጸጋው ቃል። የጸጋው ቃል አሸናፊ ነኝ፣ የእግዚአብሔር ልጅ ነኝ፣ የእግዚአብሔር ጽድቅ ነኝ፣ የዘላለም ሕይወት አለኝ፣ ሙላት ውስጤ ነው፣ ተለውጫለሁ። የእግዚአብሔርን መልክ እንደ መስታወት እያብለጨለጭኩ ከክብር ወደ ክብር እለወጣለሁ፣ እየተለወጥኩ ነው። ይሄ ነው ሕይወት። ይህንን ሕይወት በአንድ ቀን ጡንቻ እንደማይወጣ በአንድ ቀን ንግግር ምንም አይመጣም። Pattern ይሆናል። የህይወታችሁ አንድ style እስኪሆን ድረስ። ከዛስ ያው በተግባር መከሰት ይጀምራል። በተግባር መከሰት ይጀምራል። አሁን ትላንት brother የሆነ iPhone 14 Pro Max ይዞ ሲመጣ እጄ ላይ አየው። እንዴ ተቀደምኩ እንዴ አለ። ወይ ቆየኩ አልኩት። ቆየኩ። ለእኔ ግን ህያው ጌታ ምንም ውጭ ምንም አንተ ላይ ያዝከው ሌላው ነው እንትን የሚለው ምንም ህያው ጌታ ለእናንተ ምንም። እናንተን plane የተፈጠረው እኮ ለሰው ነው። ተው plane ከአንተ በፊት ዶሮ እንደተፈጠረ ሲገባ መረጋጋት ትጀምራለህ። ዶሮ በአፈጣጠር ትቀድመናለች። ለምን? Cook አድርገን እንድንበላት። ሰላጣ ከአንተ በፊት ነው የበቀለው የተፈጠረው። ሰማይና ምድር ተፈጠሩ። ከዛ እጽዋት ተፈጠረ። ከዛ እንስሳት። ከእንስሳት በፊት እጽዋት ነው የተፈጠረው። ከእጽዋት በፊት እንስሳት ቢፈጠር ምን ይበላሉ? Bio life ነው የተፈጠረው። ከዛ psyche life ተፈጠረ። ከዛ zoe life ተፈጠረ። ስለ አፈጣጠር አሳይቻችኋለሁ። ግዑዝ ነገር ተፈጠረ፣ ህይወት የሌለው። ከዛ ህይወት ያለው እጽዋት ተፈጠረ። እጽዋት በስሩ ነው የሚራባው፣ ስር ነው የሚበላው፣ እዛው ነው። Bio life ይባላል። ስለዚህ ፈቃድ የለውም፣ ስሜት የለውም፣ እውቀት የለውም፣ ግን ህይወት አለው። ይተነፍሳል። ቅጠል ይተነፍሳል፣ ታውቃላችሁ። የእሱን ትንፋሽ እኛ እንቀበላለን፣ የእኛን ትንፋሽ እሱ ይቀበላል። እሱ ኦክሲጂን ይሰጠናል፣ እኛ carbon dioxide እንሰጣቸዋለን እጽዋቶች። ከዛም በኋላ ምን ተፈጠረ? Psyche life ተፈጠረ። Psyche life የነፍስ ህይወት ማለት ነው። ሚዳቆ በሉት፣ ፍየል በሉት፣ ስሜት አላት፣ ፈቃድ አላት፣ እውቀት አላት። ምንድን ነው የምትበላው? ሳር ነው የምትበላው። ሳር አይሮጥም፣ ፈቃድ የለውም፣ እውቀት የለውም፣ ስሜት የለውም። አይፈራም፣ አይሮጥም፣ ፈቃድ የለውም። እሷ ፈቃድ አላት። ልክ ነብር ስታይ ትፈራለች፣ ስሜት። ፍቃድ አላት፣ ሮጣ ማምለጥ ታውቃለች እንደሚበላት። እውቀት፣ ፍቃድ፣ ስሜት ማለት እሱ ነው። ስለዚህ psyche life ብቻ ነው ህይወት እጽዋት ያላቸው። መንግስተ ሰማያት ምናምን አያውቁልህም። የኔና የእናንተ ይላስ zoe life፣ God kind life፣ identically with Jesus፣ ከኢየሱስ ጋር አንድ አይነት ህይወት፣ የእግዚአብሔር ህይወት፣ ያ zoe life ይባላል። ስለዚህ zoe life ውስጥ psyche life አለ፣ bio life አለ። Bio በዚህ በስጋችን የምንበላቸው እጽዋቶች ለዚህ ለስጋችን ነው የሚጠቅሙት። ለ psyche ለመንፈሳችን ለነፍሳችን ደግሞ እውቀት፣ ስሜት፣ ፍቃድ የእግዚአብሔር ቃል፣ ለመንፈሳችን ደግሞ የእግዚአብሔር ህይወት እሱ ነው። ይሄ ከገባን ከአንተ በፊት እጽዋት ነው የተፈጠረው። እግዚአብሔር ከአንተ በፊት የሚያስፈልግህ ተፈጥሯል። ችግር አልተፈጠረም። መጀመሪያ solution ነው። ሰው ነው ችግር ያመጣው። ከችግር ከምርጥ በሆነው ከእግዚአብሔር ዓለም ወደ ችግር ገባ። ከችግር ዓለም ነው አሁን ደግሞ በክርስቶስ ኢየሱስ ወደ እግዚአብሔር ዓለም የምንገባው የገባ ነው። ስለዚህ ከአንተ በፊት የተፈጠረ ሁሉ ነገር ተፈጥሯል። Plane ለአንተ ነው የተፈጠረው። ትላልቅ ሞሎች ለሰው ልጆች ነው። ሰው ግን ይህን አያውቅም። ሁሉ luxury የሚባለው ነገር የተፈጠረው ለሰው ነው። አንተ ግን አይመጥነኝም ትላለህ። አንተ እኮ በአብ ቀኝ በመንፈሳዊ በረከት ሁሉ የተባረክ፣ በአብ ቀኝ የተቀመጥክ ድንቅና ብርቅ የእግዚአብሔር ልጅ ነህ። አንድ ነገር መጥቶ ሁለቱን ሰዎች ሲያገኛቸው አንተን የማያገኝህ አንተ ምርጥ ስለሆንክ ነው። ይህን ምርጥነትህን ግን አንተ በሰሊጥ ትቀይረዋል፣ በቁርጥ ትቀይረዋል። በቃ ይህን ነገር ስላልበላው ይህን ነገር፣ ኧረ እባካችሁ ተው። ቸርነት የሚከተል ነገር ነው። ተው። ምንም ነው ሁሉም ነገር። እግዚአብሔር ምስክሬ፣ ትላልቅ የእግዚአብሔር private jet ብትገዙ ምንም ነው፣ ምንም ነው። ሰውየው ቦክሰኛ ነው፣ ቤት አልነበረውም። ታውቃላችሁ፣ ማይክ ታይሰን ስንት መቶ ክፍል ገዝቶ ለማጽጃ ብቻ በአመት ስንት ዶላር፣ ስንት ሺህ ዶላር ያወጣል። ለምን ሲባል መጀመሪያ ውስጡ የነበረውን ለማጋባት ነው። ውስጡ የነበረውን ለማውጣት ነው። ለካ አሁን ሁሉ ቤት አያስፈልግም። ውስጥ የነበረውን ለማውጣት ሌላ ማስገባት፣ በቃ ውጣ እያሉ መጮህ አይደለም፣ በሱ ምትክ ማስገባት። አንዳንዶቻችሁ አውቁ ስለ ሰይጣን ሲወራ ያስቃችኋል ትላላችሁ። ለምን? በቃ ውስጣችሁ ሌላ ገብቷል። የጸጋው ቃል ተጠቅጥቆ ተጠቅጥቆ ገብቶ አሁን ስር ሰዳችኋል። ስለዚህ እናንተን ማስቦካት አልችልም። እኔ እንኳን ላስቦካችሁ ስለ ኧረ ቴዲ ተው አቁም ነው የምትሉት። የምነካው ቴዶ ደግሞ ቀየረ ነው የምትሉት። ለምን? የገባባችሁ እውነት። ደስ የሚለኝ ደግሞ እኔ ደግሞ ማርሽ ነው እንጂ የምቀይረው ቃል አልቀይርም። ማርሽ ግን እቀይራለሁ። ፍጥነት፣ divine accelerate። አሁን በዛ ፍጥነት ነው አሁን በቃ አሁን አንቀይርም። ማርሽ ብቻ ነው ጣጣጣ ወደፊት እንጂ ከአንድ ወደ ሁለት፣ ከሁለት፣ ከሶስት ወደ level 4 level ኣችንን እየቀየርን ነው እንጂ የምንሄደው። አይ በቃ መቼስ አለ እምላት ቀን አትሰሙኝም። አሁንም ቢሆን ያንን ቃል አትሰሙኝም። ከሂዊ እንኳን እኮ ሽንፈት ናፍቆኛል። የለም የለም። ሰምታችኋታል አይደል? አትሰሟትም። ሽንፈት አልሰማም። በቃ አንድም ሰው አይፎርሽም። ስትፎርሽ አላያትም። እከታተላለሁ ደግሞ እኔ። አትፎርሽም። መታ በውስጥ መስመሩ ቴዲ እንደዚህ አይነት ወጀብ አለ፣ ለአንተ ነው የምነግርህ። ወዲያው ጸለይን፣ ያው ትመስክር እሷ። ከዛ ወዲህ የምን እጦት አንተና መስኪ አንድ ቀን በውስጥ ጸለያችሁልኝ። ከዛ ወዲህ በስራ ላይ ስራ እንዳውም እኔ እረፋለሁ ነው የምላችሁ። ያው ፊት ለፊቷ ነው የምላችሁ። እንዲህ ነው የሚነገረው። አየህ፣ አይ አትናገር ቴዶ እንደዚህ እንደዚህ ያለ bye bye እንኳን ነገርሽ ቷ ቷ ቷ በቃ ከዛ ወዲህ የለም። ያው በእግዚአብሔር ፊት ነው የምነግራችሁ። እኛ ጋ ነው መፍትሄ ያለው፣ አንቺ ጋ ነው መፍትሄ ያለው እህቴ። እንዴ እግዚአብሔር ሰው ጫንብኝ፣ ምንድን ነው የሚጭንብሽ? ከዛስ ጫና ጫንብኝ አይባልም። ቃሉን ውስጥሽ ተተክሏል፣ በውስጥሽ በአፍሽ ቀርቦልሻል። አውጪው፣ እሱን ደጋግሚው። ያን ነገር ደግሞ ስደጋግሚው ዌልካም የሚልሽ እንዳይመስልሽ። እንሻገር ሲል ወጀቡ አለ። አይ እንሻገር ነው ያለው እንግዲህ ወሬ አልፈልግም ነው የሚባለው። አይ እንሻገር ነው ያለ ወጀብ ነው ብለህ መቀጠል ነው እንጂ በጌታ በኢየሱስ እግዚአብሔር በተናገረኝ ማግስት ወጀቡና አውሎ ንፋሱ መጣ። ይህ የለውጡ አካል ነው። ነውጡ የለውጡ አካል ነው። አንድ የወረቀት ላስጨርስ፣ ትላንትም ነግሬያቸው እንደሆነ ሶስት አራት ሶስት ጊዜ ተሳሳተ ልጁ። ሶስቴ። የኔ ስህተት አይደለም፣ የትርጉም ቤት ስህተት ነው። Type error ምናምን ስናመጣው ስታየው እንዴ እዚህ ጋርም ስህተት አለ ትላለህ። ስናመጣው እንዴ ይሄም ስህተት አለ። ለካ ስናየው ችግሩ እኔ ጋር አይደለም፣ የልጁ አይን ጋር ነው ችግሩ። ችግሩ የልጁ አይን ጋር ነው። ወዲያው እግዚአብሔር ምን እንዳስተማረ ታውቃላችሁ? ሁሉም ችግር እይታህ ላይ ነው። እኔ ሳላየው አመጣለሁ፣ እሷ እንዴ ቴዶ ምንድን ነው ይሄ እኮ እንደዚህ ነው የምለው ትለኛለች። እንዲህ እሺ በቃ ምንም ይስተካከላል። ልጁ ጋር ሲሄድ አሁንም ይላል perfect ኦች ነን። ለካ ልጁ ጋር አይኑ ጋር ችግር አለ።
እኔም ባልሰለቸውም ትዕግስት ሊያስተምረኝ ትዕግስትን ከኢዮብ ሳይሆን ከኢየሱስ ፍሬ አፍርቻለሁ። ስለዚህ እሱንም አንተ መጨረሻ ላይ ሁሉም ተስተካከለ። ብልላችሁ ፈልጌ ነው። እግዚአብሔር በተናገራችሁ ማግስት ለምንድነው ሰይጣን የሚያወራችሁ? መርህ ነው። ይስሐቅን ትወልዳለህ ሲባል እስማኤል መምጣቱ፣ ጌታ ሆይ እኛ እኮ ስንዴ ዘርተን ነበር፣ ማን ነው እንክርዳዱን የዘራው? ሌባው። ስንዴ ይመስላል እንክርዳድ። የሚገርመኝ እሱ ነው። አሁን ስገባኝ በቃ እግዚአብሔር የተናገረኝ ቀን የምጠብቀው የሆነ ነገር በቃ ትክክል ነው እላለሁ። Oh my God፣ ቀጥል ቀጥል፣ ተዉት፣ እንክርዳዱንም አትጨዱት፣ አትንቀሉት። ለእንክርዳዱ የሚነቅሉ አሉ፣ መላእክቶችን ልካለሁ። አየህ መልአክ ይላካል። ተራ ነገር መልአክ ስለሚላክ አንተ ያኛውን ብቻ ሙጭጭ በል። አለመብቀሉ እኮ አረብ ይበቅላል። ያኛውን ሙጭጭ ስትል ያንን ነቃይ አለ ማለት ነው። ነቃዩ ምንድን ነው? ልክ ወደ ጎተራ ይበጠራል። ወደ ጎተራ ሲገባ፣ ወደ ምናምኑ ሲገባ፣ መቼስ በእንክርዳድ ኬክ አይሰራም። በእንክርዳድ ኬክ አይሰራም። በእንክርዳድ ጥብኛ አይሰራም። ስለዚህ አንተ መግበው ውስጥህን፣ መግበው ውስጥህን፣ መግበው ውስጥህን፣ ፊት ላይ ይወጣል። አንዳንድ ሰው አያችሁ፣ metabolic እና modific ታውቃላችሁ። Metabolic ማለት በምግብ ምክንያት ትበላላችሁ፣ ምግባችሁ ፊታችሁ ላይ፣ ምግባችሁ ሰውነታችሁ ላይ ይወጣል። Modific ስ ሜካፕ ጣ ልጥፍ ልጥፍ ልጥፍ፣ ከዛ ዝናብ ሲዘንብ ንጥፍ ንጥፍ ንጥፍ፣ በቃ እና እናንተ በዣንጥላ ኃይል ነው የምትዘ ኧረ ዝናብ በዝናብ ምክንያት በቃ ሜካፕ እንትን ስለሚል በቃ ለምን modification ነው፣ modific ነው ያደረጋችሁት። Metabolic ስ ምግብ A B C D ምናምን ቪታ እሱን ስትበላ ከፊት ይወጣል። የቦሌና የሸጎሌ ሰው አንድ ነው፣ እንደዛ ማለት ነው። የቡላና የቡልቡላ ሰው አንድ ነው። በቃ አንዳንዱ ለሆዱ ይሰስታል፣ ለሜካፕ ያወጣል። ሆዱ ውስጥ እኮ ቢያደርገው እኮ ሜካፕ አያወጣውም። ግን በቃ የሰው ልጅ እንደዚህ ነው እንግዲህ፣ በማግበስበስና በአጋሰስ የተሞላ አመጋገብ ስልት ነው ያለን። የእግዚአብሔርም ቃል ከዚህ ውጪ የሚመስለን ስንት ሰዎች አለን። ተራ አስበን የሙሴን ኤልያስን አውርደን አውጥተን ኢየሱስ ጋር ካልደረስን እዛው ጋር ከኤልያስ ጋር ተንጠራርተን ከሙሴ ጋር እንትን ብለን እዛ ምን ኢያሱ ጋር ሄደን እዛ ሁሉ ነገር ጨርሰን ኢየሱስ ጋር ሳናመጣው ሲያልቅ ሰውየው መቼ ነው ምገባው ከነዓን ይልሃል። ከነዓን የገባውን ሰውዬ እንደገና ማጣደፍ። እኔና እናንተ እኮ ገብታችኋል ነው የሚለው፣ ደርሳችኋል፣ ወርሳችኋል፣ ባለጸጎችም በእውቀትም በእውቀትም ባለጸጋ ተደርጋችኋል ያለውን ነገር ጌታ ሆይ መቼ ነው እኔስ እንደነ እንትና መቼ ነው መቼ ነው መቼ ነው እያልክ ትዘምራለህ ማለት ነው። አንዳንዱ መዝሙር ይሁን መንዙማ ይሁን አይታወቅም። አንዳንድ ደግሞ ማታ ዘፍሙርም መጥቷል ደግሞ ከዘፈን ጋር የተቀላቀለ ዘፍሙር። እኔ እርግጠኛ ነኝ እያንዳንድሽ ወደድሽም ሆነ ጠላሽ ከክብርሽ ጋር እየተገናኘሽ ነው። Specially ሳታቋርጪ በቃ ክብርሽ ጋር ዓለም መውረድ አትችይም። የትም የእናትሽ ሆድ ውስጥ አትገቢም አይደል ያልኩት? ያው አልገባሽም እኮ፣ ያው ሳትወጂ በግድሽ ወደ ክብርሽ እየገባሽ ነው። ምን በማድረግ? በመስማት ብቻ። ያው እያየን አይደል? ገና ሳልፈጽመው የጥያቄን ቃል ያው አንዳንዶች ያሙናል ታውቃላችሁ። እዛ ቤት ፈታ በሉ ነው የሚሉት፣ ሳቁ ነው የሚሉት። አዎ አንተ ተሳቀቅ፣ እኛ እንስቃለን። ዛሬም ያው እሱ ዛሬም ፏ እያልን ቦግ እያልን የምንፈራውን ጋብቻ እኮ በጣም ነበር የምፈራው እኮ። ያው እኮ ለካ የሚፈራ አልነበረም፣ እኛ ነን እኔ የፈራሁት። በቃ ምንድን ነው የሆነው? እሺ በቃ ከእግዚአብሔር እንትን የምወጣ ይመስለኝ ለእግዚአብሔር ያደርኩ ነግራችኋል። ጃንደረባ ሆናለሁ ብዬ ራሴን እንትን ያልኩበት ጊዜም ነበር። ለካ እሱ አይደለም ወንድሜ፣ አሁን ሌላ life ነው። አሁን ደግሞ አካካካካ እህቶቼ በእምነት መኖር ማለት ቃል ሳይቀይሩ መኖር ነው። በእምነት መኖር ማለት ምርጥ ምርጡን የእግዚአብሔርን ቃል እየሰሙ መኖር ማለት ነው። ምርጥ ምርጡን እኔ ከዓለም አልሰማም አለ ኢየሱስ። አባቴ የሚነግረኝን ነው ማድረግ። በቃ የእምነት ኑሮ ማለት እግዚአብሔር የሚነግረን ዝም ብሎ በር ዘግቶ መጸለይ አለ። አንተ ግን ስትጸልይ እልፍኝህን ዝጋ። ምን ማለት ነው? በቃ ሌላ ነገር አታስገባ እንጂ በር ዘጋም አንዱ ነው። እሺ ይሁን። ከዛ ስትወጣስ በአደባባይ ላይ አትቀበልም? አንዳንዱ እኮ መቀበያውንም አያውቀውም። ዘግቶ በቃ ከሰኞ እስከ ሰኞ ዘጋ። እንዴ አንዱን እኮ ውጣና ተቀበል እንጂ። ዝግት በቃ ምሽግ ገባሁ። እሺ ጥሩ እሺ፣ የምትደረምሰው የለም። ምሽግ እኮ አይምሮ እንደሆነ መጽሐፍ ቅዱስ ይናገራል። የቱ ጋር ምሽግን ለማፍረስ በእግዚአብሔር ፊት ብርቱ ነው። እዚች ጋር የተገባውን ምሽግ ውስጥ አይምሮ ነው ምሽግ የሚለው። የደብረ ዘይት ምሽግ፣ አቃቂ ምሽግ፣ የገስት ምሽግ፣ ምሽግ አይምሮ መጀመሪያ የተመሸገውን ምሽግ አፍርስ፣ አስተሳሰብህን። ያ ደግሞ የሚፈርሰው በምንድን ነው? በእግዚአብሔር ቃል በማስገባት ነው። ሌላ ምንም። ስትጸልዩ ቃል ጸልዩ፣ ችሎታ አትጸልዩ። አንዳንዱ ጸሎቱ ችሎታ ነው። ችሎታ አቀነባብሮ እንዲህ እንደሚያረክና እንዲህ እንደሚያረክ ከምትል እንዲህ ብሎ ተጽፏል። አይኖቻችንን ክፈት፣ የፍቃድን እውቀት በመንፈሳዊ ጥበብና መረዳት ሙላብን። አይኖቻችን በቅዱሳን ላይ ያለውን ርስት ማየት የሚችሉበትን አይን ግጠምልኝ። ይበልጥ ልወቅህ፣ የጥበብና የመገለጥን መንፈስ ስጠኝ። ሐዋርያዊ ጸሎት ጸልይ። እንዲህ ብለን ነበር፣ እንደዚህ መታ ነበር፣ ዋታታ። ኧረ እንደዚህ አይነት ገተታ ጸሎት የሚጸልዩ ሰዎች እኔ ምንድን ነው? በቃ point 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 መታ ልጅሽ point point ባታወራሽ እማዬ ያውና ደብተር ብለው ትምህርት ቤት ውስጥ ደብተር ተብለን ደብተሩ ደግሞ የሚገኘው እንደዚህ አይነት ምንድን ነው የምታወሪው? ምንድን ነው የምትፈልጊው? ደብተር በቃ እንኪ። ይሄ እግዚአብሔር እንደዚህ ነው ገተታ አይፈልግም። ግትት ያለ መዝሙር፣ ግትት ያለ ስብከት፣ ግትት ያለ ምንድን ነው እንደዚህ አይነት ነገር? አንዳንድ መስሪያ ቤት አላየህም? ማመልከቻ ስታስገባ መዓት ዶሴ ምንድን ነው ሀሳቡን ንገረኝ ይላል ኃላፊው። ሁለት ሶስት መስመር ነው በቃ ቅልምጭ ቃቃቃቃ ቅልምጭ በቃ። ያውል የበፊቱንም ታውቀዋለህ። እነ እከሌን ስትጎበኝ እኔ አልተጎበኘሁም። አሁን ተረኛ ሆንን ጌታ ሆይ ስለዚህ እኔ ደግሞ እንደዚህ አይሆንን ነው የሚለው። በቃ አይሆንም። በቃ አልቅሰ ጨርስ መጀመሪያ። ለምን በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። አልቅስ፣ ለቅሶ ይጨመርልሃል። ተነፋረቅ፣ መነፋረቅ ይጨመርልሃል። Enjoy አርግ፣ enjoy ይጨመርልሃል። እግዚአብሔር ለስቃያችን አልመጣም። ኢየሱስ ለስቃያችን አልመጣም። ተሰቃየ ካለ በኋላ አንተ ምን አሰቃየ? ያው ታውቀው የለ የምድሪቷን የአገሪቷን ጉዳይ። ጻድቅ በአገሪቷ ጉዳይ ይኖራል አይልም። ያለውን ኢኮኖሚ ታየዋለህ። ጻድቅ በኢኮኖሚ ይኖራል ካለ እሺ፣ በኢኮኖሚ ይኖራል አይልማ መጽሐፉ። ጻድቅ በእምነት በሕይወት ይኖራል። ጻድቅ በእምነት በሕይወት ይኖራል እንጂ በንብረትና በኮተት ይኖራል አይልም። ከኮተት ውጣ። ኮተቱ ሲከተለን አይተነዋል። ኮተት ሲከተለን አይተነዋል። ዋና አይደለም፣ ተከታይ ነው። አንዳንድ ትልቅ ምግብ ቤት ስትገቡ appetizer የሚባል ምግብ ይመጣላችኋል። እና appetizer ምግብ ይመጣላችኋል። ከፈትፈት እንዲያደርግ soup ይመጣላችኋል። አንዳንዱ በ soup ይጠግባል። ገና አለ። ኧረ እንዲህ soup እኮ ማለት ትንሽ ነካ ነካ አድርገህ appetite በቃ እንትን እንዲል ነው እንጂ እንድትቀፈድደው ሆድህ እንድትሞላው አይደለም። ገና አለ፣ ይመጣል። ደስ የሚል ምግብ ከዛም በኋላ ይቀርባል። ከዛም በኋላ ካስቻለ ደግሞ ተነስና ውሰድ ትባላለህ። ብፌ ሲባል አይታችኋል። ምግብ ቤት አሁን ብፌ ሰው ሲበላ ወይንም ሰርግ ቤት የማይረባውን ቆሎ ቆሎ እንትን ከሚል pick ምርጥ ምርጧ ጣ ታ ታ ታ silent በቃ በኋላ ሽንት ቤት የማያስቸግር፣ በቁንጣን የማያመላለስ ምርጥ ምርጧ ጣ በቃ እሷ አትወጣም። ምርጧን አወክ። ዛሬ እኮ ምርጫ እንኳን እኮ መምረጥ አቅቶናል። መዓት አይነት platform አለ፣ መዓት አይነት ሀሳብ አለ። በሰው ልብ ውስጥ መዓት ሀሳብ አለ አለ እግዚአብሔር ቃል። ብዙ የእግዚአብሔር የሚጸና። ስለዚህ ጻድቅ በእምነት በሕይወት ይኖራል። በእምነት መኖር ማለት የምትናገረውን ሳትቀይር፣ በእምነት መኖር ማለት የምትሰማውን በመምረጥ፣ የትኛውን? የእግዚአብሔርን ቃል፣ የሰው ወሬ አላልኩም። እምነት ከመስማት ነው፣ መስማትም በክርስቶስ ቃል ነው። እሱን በመደጋገም እንኖራለን። ያን ጊዜስ እግዚአብሔር በሕይወታችን ይደሰታል። የእግዚአብሔር ደስታ ደግሞ ለሕዝቡ ኃይላቸው ነው፣ ኃይል ይለቀቃል። ወደ መብራት በእናንተ ቤት ውስጥ የገባው 220 ቮልት ስንት ነገር ያደርጋል። ዋቱም ቮልቱም በሉት የፈለጋችሁትን በሉት ስንት ነገር ያደርጋል። ቻርጀር፣ ቴሌቪዥን፣ ስቶቭ፣ የተለያየ ነገር እንደምታደርጉበት እንደምትጠቀሙበት የእግዚአብሔር ኃይል ደግሞ ለኢኮኖሚያችን፣ ለኑሯችን፣ ለትዳራችን፣ ለቀጣይ ለእያንዳንዱ ይጠቅመናል ማለት ነው። እግዚአብሔር የተባረከ ይሁን። የዛሬውን በዚህ ጨርሳለሁ። እንግዲህ 1 ሰዓት ከ10።